ሰላም ሰላም፣ እንዴት አላችሁ ውድ ተመልካቾቻችን? ሰላም ናችሁ? ቢኒያም ተስፋ ይባላለው።
አስሬ ነኝ።
እንግዲህ ባለፈው
ከና ጠራኩ ቢኒ፣ ምን አስበህ ነው? ትምህርት ቤት ያለው መሰለኝ።
ሴታ ብያለሁ እንዴ? ባይዜ ሴታ መሰለ በጣም ስለምወደው አንዳንዴ ያመልጠኛል። ያው እንግዲህ እኛ የአያቶቻችን ግርፍነን ምንም ማድረግ አንችልም። ለዛ ነው። እና እስቲ ያው ዛሬ የመጣንበት ርዕስ እንግዲህ ሰሞኑን እንግዲህ አንዳንድ የሚወሩ ነገሮች አሉ፣ በሚዲያው ምናምን የሚነሱ ነገሮች አሉ። እኛም እንደ ገለልተኛ ተመልካች እና እስቲ እናንተም ደግሞ ልናሳያችሁና አብረን እስቲ
ለማየት ነው። ቪዲዮ በጣም አንገብጋቢ ስለሆነ እንደገና ወቅታዊም ነው አሁን ላይ። ስለዚህ አሁን ስላመጣ ነው ቪዲዮ ብዙ ነገር ነው የሚነዛው፣ ብዙ ነገር ነው የሚወራውና ነገሩ critical ስለሆነ ዝም ብለን አምጥተን የራሳችንን እይታ ለማጋራት ነው። የእናንተንም እይታ እንፈልጋለን። Comment ማድረግ ይቻላል። ለዚህ ቤት አዲስ የሆናችሁ እባካችሁ subscribe
በግድም በውድም ወደዚህ መስመር ገቡ። እስቲ ቪዲዮ እናያለን።
ቪዲዮ እናያለን። አብራችሁን ቆዩ።
እንግዲህ ይሄኛው እኔ አሁን ያልኩት ይሄንን አልበዛም ወይ ሮፊዬ፣ አልበዛም ወይ የኔ ወንድም፣ አካሄዱ እንዴት እንዴት ነው? አላማረኝም። ያላማረኝን ምክንያቶች እነግርሃለሁ።
አብይ ይልማ እንደዚህ አይነት ቪዲዮዎችን ነው የሚሰራው።
እናንተም ይሄን ነገር እንድትሰሙት ለልጆቻችሁ ማሰማት አለባችሁ።
ይሄ ግን እንትኑ ያስፈራል። ምልክቶቹ።
አዎ፣ በጣም ማለት የሆነ ባታቅ ራሱ ስታይ የሆነ የሚጨንቅ ነገር
ማስመለጥ ስላሉበት ነው። በነገራችን ላይ ከዚህ ጋር መሰረት አድርጌ የምጠይቃቸው የሮፍናን ማነሳቸው ጉዳዮች አሉ። በዚህኛው ፕሮግራም ላይ የማነሳቸው ሶስት መሰረታዊ ነገሮች አሉ። አንደኛው ሮፍናን አይኑ ላይ የሚያጠልቀው የዚህ የ virtual reality headset የሚባለው ተመሳሳይ አይነት ፕሮጀክቶች አፍሪካ ውስጥ አሉ። በዚህ ቪዲዮ ላይ እንደምትመለከቱት አፍሪካ ውስጥ ተመሳሳይ አርቲስቶችን፣ ተመሳሳይ የሙዚቃ ጥበበኞችን ይዘዋቸው ካበቁ በኋላ ይሄንን headset፣ reality headset አጥልቀውባቸው ከዛ reality headset ጋር ተያይዞ የተሰሩ ፕሮጀክቶችን ሰዎች እንደ ሮቦት ለመጠቀም
ያስፈራል። ቢኒ። ደግሞ አፍሪካ ውስጥም ተመሳሳይ ይዘት ያለውን ነገር ነው።
አንደኛ። ሁለተኛ የሚያነሳቸው ሶስተኛው አይን የሚለው ነገር አለው።
እነኚህ ደግሞ አባል ናቸው።
ሶስተኛው አይን በሚል በሙዚቃው ላይም ሰርቶታል። ይሄ ጉዳይስ ምንድን ነው? ምክንያቱም ሶስተኛው አይን አደገኛ ፕሮጀክት ነው። ቀላል ይመስላል፣ የ meditation ስራ ይመስላል፣ ግን አደገኛ ነገር ነው። ይህንን በሁለተኛ ያሳያችኋለሁ። ሶስተኛ ነገር ማሳያችሁ ደግሞ በተለይ እሱ የሚጠቀማት ሶስት የሆነች የ diamond፣ ይሄ ካርታ ላይ የምታውቋት diamond ቅርጽ ሆና በቀይ ቀለም ያለች diamond የምትባል እና demonic devil፣ demonic diamond የምትባል ናት። አጋንንታዊ diamond ቅርጽ የምትባል ናት። እና ለምንድን ነው ይሄ ነገር ደጋግሞ የሚጠቀማቸው የሚለውን ነገር በደንብ ባሳያችሁ ደስ ይለኛል። ምክንያቱም ከዚህ ጋር የተያዘው ነገር ትውልድ ላይ መሰረት የሚያደርጉ ናቸው። ሌሎች በጣም በርካታ ነገሮች አሉ። ከሮፍናን ጋር ቅሬታ ያለኝ ነገሮች፣ ቅር የሚሉኝ አጓጉል ነገሮች ናቸው። አካሄዶቹ አጓጉል ናቸው። Already የእሱን ትውልዶች ወይም የኔን ትውልድ ብሎ የሚላቸው
Okay፣ እንግዲህ እንዳየነው አይታል። ምንም አሁን አብይ ያስቀመጣቸው ሀሳቦች አይተህ እንደሆነ ሙሉውን ነው። ምክንያቱም ራሱ ሮፍናን የተጠቀማቸውን ነገሮች ነው በዛች ላይ ያስቀመጠው። አዲስ ከራሱ የፈጠረው ነገር የለም። ያ ብቻ ሳይሆን ሮፍናን ራሱ የተጠቀማቸውን እንደዚህ headset ኦችን እዚህ ጋር
ሶስተኛው አይንም እያለ ያስገባል።
ያ ነው ትንሽ ነገሮቹን አንድ angle ይዘን ባንሄድም ሚዛናዊነቱን ግን ከዚህም ከዚያም ነው እንዲህ አይደለም ወይ እያለን እንድንሄድ የሚያደርገው ምንድን ነው? የፈጠራ ስራ ብቻ አይደለም። ሮፍናን ብቻ የተጠቀመው ነገር አይደለም። ሌሎችም ተጠቅመዋል። ግን የተጠቀሙ ሰዎች ደግሞ የምን አይነት የ life style ውስጥ ነበሩ ስንል ከዚህኛው ከስድስት በስድስቱ ጋር የገጠሙ ሰዎች ናቸው ተብሎ እንግዲህ ባስቀመጠው እንትን data collect እሱ ባረገው ወደዛው ነው ነገሩ የሚያምረው። እኛ እንግዲህ ይህንን ግኝት ያገኘነው እኛ አይደለንም። ነገር ግን የሮፍናንን ነገር ደግሞ እንደገና እንደ እንትና አብይ ይልማ እይታ እኛም ስናይ ነገሩ ወደዛው የሚያመራ አይነት ነገር ይዘት ይኖረዋል።
እንደ አሁን በእርግጥም ነገሩ ያለ ይመስላል የሆነ ነገር። አሁን እኛ ወደ ድምዳሜ ለመድረስ አይደለም። Actually አሁን አብይ ይልማም እያለ ያለው ምንድን ነው ነገሩ? ሮፍናን እኮ ሳያቆም ይሄን አድርጎ ሊሆን ይችላል። ነገር ግን ከዚያም ከሶስተኛው አይን ጋር የተገናኘ እንደገና የሚያጠልቀው headset ኡ ሁሉም ነገር ሄዶ የሚሰካው ከዚህ ከ666 ጋር።
በጣም ማለት 99% የተጠጋጋ።
አዎ፣ አፍሪካ ውስጥ ደግሞ የተለያዩ አርቲስቶች ከዚህ ጋር connection ያላቸው አሉ። ይሄን የተጠቀሙ አብዛኛዎቹ አባል ናቸው። ስለዚህ ወደ ኢትዮጵያ ስናመጣ እንግዲህ ሮፍናን international ለመሆን እንደገና ደግሞ ሙዚቃውን maybe በዓለም አቀፍ ደረጃ ለማሳወቅም ሊሆን ይችላል። Direct ያደረጉም ሰምተው ከሆነ የውጫውያን ናቸው። ስለዚህ እነሱ direct ሲያደርጉ ይሄን ሲያመጡ ሮፍናን በነገራችን ላይ ሳያቆም ይሄን አድርጎ ሊሆን ይችላል እኮ፣ ምንም effect የለውም በሚል እሱ አባልም ላይሆን ይችላል፣ እዛ ላይነካካም ይችላል። ነገር ግን ነገሩ ሄዶ የተገናኘው ከዛ ጋር ስለሆነ ትንሽ ይደብራል።
ያው አንዳንዴ by the way international ላይ ስናደርግ ባህልን ማየት ነው። ኢትዮጵያዊ ለምሳሌ ከዚህ ጋር የተገናኘ አንድ ነገር ብነግርህ የህንድ ሙዚቃ እንደምናየው ነው። ያ ህንድ ህንድ የሚሸት ነገር ይታይበታል። By the way ሙዚቃው international ማድረግ ህንድነቱን ባለቀቀ መልኩ internationalize ማድረግ መታሰብ ያለበት አሁን ኢትዮጵያ ውስጥ የኢትዮጵያ ባህሉን እሴቱን ባለቀቀ መንገድ international ማድረግ ይቻላል። ለምሳሌ ወደ ኮንሶ አካባቢ የዘፈነ አንድ ዘፋኝ አለ። ምን ነበር ዘፈኑ ታስታውሱ እንደሆነ?
እኔ እንጃ አላወቅኩትም።
እና ጊሽታ ጊና።
ዲሽታ ጊና ጂንካ።
አዎ፣ ወደ ጂንካ sorry። ግን ይህ ዘፋኝ ከኢትዮጵያ አልፎ ባህሉን የራሱን ቱባውን በመጠቀም ብቻ
አዎ፣ ትክክለኛ point ነው። በጣም ትክክል።
እስከ ውጭ ሄዷል ማለት ነው። አሁን ከሱ ጋር አሁን I think አንድ የውጭ ዘፋኝ ዘፍኗል።
አዎ፣ አከን የሚባለው international ዘፋኝ ነው።
አይከን የሚባለው So ይሄ ምንድን ነው የሚያሳየው?
ወግ ባህሉን ሳይለቅ
ሳይለቅ በቃ ዲሽታ ጊና ይሄኛውን ሳትለቅ ሄደ ራስን international ማድረግ፣ ግን ሌሎቹን ይሄ normally አሁን ባህል ለቀ እንትን ለቀ ስትሄድ መጠርጠር አለብህ።
ትክክል። የሆነ ነገር እንዳለ ምንድን ነው ይሄ ነገር ምናምን ማለት አለብህ።
ስለዚህ አሁን የዲሽታ ጊናም ሰው ይሄኛውን part normally እኮ ነው፣ ውጭም ሄዶ ሲዘፍን ምንም
በጣም ነው የተደመጠለት፣ በጣም ነው የተጨፈረበት።
አልተነሳም፣ ሀሳቡ ላይ ምንም ነገር አልተነሳም። አሁን እኛው እንዲነሳ ያደረገው ምንድን ነው?
ነገሩ ወጣ ያለ ነው። እንደገና ምልክቶቹ ትንሽ አስፈሪ የሆኑ ከዚህ ከአውሬው ጋር የሚገናኙ ስለሆኑ ነው። እንግዲህ ተመልካቾች እናንተም የምታያችሁን comment ላይ ማጋራት ትችላላችሁ። እንዲህ ስንል የሮፍናንን ዘፈን ለማንቋሸሽ or ደግሞ ለማውረድ አይደለም። ዘፈኑ በጣም ጥሩ እንደሆነ፣ አዎ ጥሩ እንደሆነ ተደምጦለታል። በጣም ብዙ ሰው ወዶታል። እይታ ነው ይሄ የታዩ ነገሮች ትክክል አይደሉም ወደሚል ለመምጣት ነው።
አዎ ምንም የታዩ ነገሮች ካነሱት ምንድነው ከማዕበሉ ተነስተን ነው እንግዲህ።
አዎ ለዛ ነው። እናንተም የታያችሁትን comment ላይ አጋሩ።
ይሄ ዜና በተለይ ትላንትናና ከትላንት ወዲያ ነው ይሄ ወሬ እየተወራ ያለው። ለምሳሌ ድሬ ቲዩብ ይሄን ዜና ሰርቶታልና እዛ ላይ ምን ይላል እስቲ በደንብ ላሳያችሁ ቃል በቃል። ሄኒከን ኢትዮጵያ ይላል፣ በዋሊያ ቢራ ምርቱ ስም ነው የሚለው። በዋሊያ ቢራ ምርቱ ስም ወይም በዛ brand ሮፍናን በስድስት አልበም ስም ለአድናቂዎቹ ከዋሊያ ቢራ ጋር የኔ ትውልድ 6፣ ልብ በሉ፣ የኔ ትውልድ 6 የተሰኘ ታላቅ የሙዚቃ ኮንሰርት የሚያቀርብ ሲሆን በዚህም አይነቱ በሙዚቃ ላይ የተመሰረተና ወጣቶችን ተጠቃሚ የሚያደርግ፣ በቢራ ማለት ነው፣ በመጠጥ በጭፈራ በጣም ተጠቃሚ የሚያደርግ መርሃ ግብር እንደሚኖረው ተመልክቷል ይላል። ልብ በሉ።
ነገር ከመጀመሪያው አልበም ጀምሮ በማደርጋቸው ነገሮች ውስጥ እኩዮቼን እንዲሁም ታናናሾቼን እኔ በሌሎች inspire ሆኜ ስለመጣሁ እኔ ደግሞ የኔ part በእኔ ትውልድ ውስጥ ደግሞ የሆነች ነገር ተጫውቼ ማለፍ በሚል ሀሳብ እናንተን inspire ለሚያደርግ የሚችሉ ነገሮች ሳደርግ ቆይቻለሁኝ።
አንድ የመጀመሪያ ነገር የኔ ትውልድ 6 የተሰኘ የቢራ ግብዣ ነው። ልብ በሉ። የመጀመሪያ ነገር ማለት የአንተ ትውልድ ሆኖ ወይም ደግሞ የሮፍናን ትውልድ ሆኖ ትውልዱ የተጋበዘው ቢራ ነው፣ መጽሐፍ አይደለም። ለትውልዱ የሚጠቅሙ ቢራዎች ናቸው፣ መጠጦች ናቸው፣ ጭፈራዎች ናቸው፣ ዝላዮች ናቸው፣ ግብረ ሰዶሞች ናቸው፣ እጾች ናቸው። ምክንያቱም ፓርቲ ነው፣ day party ነው የሚዘጋጀው፣ ጥቅምት ወር ላይ ነው የሚዘጋጀው። በዚህ አጠቃላይ ፓኬጅ ላይ የተዘጋጀው ነገር በጠቅላላ ምንም መሰረት ያደርጋል? ጋጠ ወጥነትን መሰረት ያደርጋል። ቢራ ነው ትውልዱ የተጋበዘው፣ ሌላ ነገር አይደለም የተጋበዘው። የኔ ትውልድ ብሎ እየሰራባቸው ያሉት ከ6 ዓመት 9 ዓመት እድሜ ያሉ በጣም እንቦቅቅላ ህጻናትን ጨምሮ 10 ምናምን ውስጥ ያሉ የእሱን ትውልዶች ነው እንግዲህ ቢራ የሚያጠምቃቸው፣ ቢራ የሚያጠምቃቸው። በጣም ነው የሚያሳዝነኝ እኔ። ምክንያቱም በዚህ የቢራ ፕሮጀክቶች ላይ ምን ያህል ስራዎች እየተሰሩ እንደሆነ ታውቃላችሁ ውድ ቤተሰቦቼ። በቴሌቪዥን ማስታወቂያ ቀርበው በማስታወቂያ ደረጃ ላይ ቢራ የሚተዋወቅባት ሀገር ሆና ኢትዮጵያ ቆይታ በሚዲያ ስንጮህ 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 እኔ ያስታውሳለሁ። በግሌ በጣም ብዙ ነበረ ምጮኸው።
ምክንያቱም ለትውልዱ የሚያስፈልገን ቢራ አይደለም፣ መጠጥ አይደለም፣ drug አይደለም፣ እጽ አይደለም። ይህን ልቁን ትውልድ ለመፍጠር የተፈለገበት ዋነኛው አጀንዳ ምን እንደሆነ እኛ እናውቀዋለን። ከዛ ጋር ተያይዞ ለትውልዱ የሚያስፈልገው ግብዣ ምንድን ነው ብለን መጠየቅ ነበረብን። ምንድን ነው የሚያስፈልገው ግብዣ? ቢራ፣ መጠጥ እና ትውልዱን ተጠቃሚ የሚያደርግ ይላል ዜናው ላይ። ልብ ብሎ አስዩም በዚህ ፕሮጀክት ማለትም በመጠጥ ፕሮጀክት ትውልዱን በጣም የፈጁ በጣም በርካታ ነገሮች አሉ። እኔ ዝግጅቱ አይዘጋጅ እያልኩ አይደለም፣ ግን ሀሳቡ የኔ ትውልድ 6 የሚል ነው። የኔ ትውልድ 6። ስለዚህ already በሱ ትውልድ ውስጥ ያሉ እነዛ 6 6 ዓመታት ህፃናትን ጨምሮ እስከ 12 18 እድሜ ውስጥ ያሉ ልጆች ላይ ፕሮጀክት የተያዘ ነው።
አዎ፣ በጣም ይገርማል። አሁን እዚህ ጋር ዝግጅቱንም ቢኒ አይተህ ከሆነ ትንሽ ወጣቶች አሁን ወደ መጠጥ፣ ወደ ስካር፣ ወደ ሌላ ነገር ነው የሚጋብዘው። Actually ቢራ ካለ ምንም ጥያቄ የለውም። ቢራ አይጠጡም ማለት አይደለም። እኛ ሰው በገንዘቡ ፈታ ዘና ለማለት መጠጣት ይችላል። እሱ ላይ ሳይሆን ግን ወጣቶቹ ከወጣትነታቸው ጀምሮ እንደዚህ አይነት ነገር ሲገቡ አብይ ይልማም እንዳለው የተለያየ ነገር አለ። እዛ ጋር እንግዲህ በቢራ ነው ሁሉም ነገር የሚጀመረው። አቅላቸውን ይስታሉ። ከዛ በኋላ ወደ ሌላ ዓለም ይገባሉ፣ ወደ መበላሸትም ይገባሉ። ይሄ ምንድነው? ዘፈኑ ኮንሰርቱ ሲዘጋጅ በቢራ መደረጉ ግብዣው ትክክል አይደለም። ምንድን ነው አሁን እኔ እኮ ከዛ በኋላ ምንድነው ጥቅሙ? ምንን ለማስተማር ነው? የሆነ ነገር አላማው ምንድን ነው? አሁን የሆነ ነገር አንተ by the way ሙዚቃ ሲሰራ ሰዎቹን ከድብርት ለማውጣት፣ ከተለያየ ነገር ለማውጣት ተብሎ ነው አሉ። እንደዛ አይነት ሙዚቃዎችም አሉ። ነገር ግን ይሄኛው ከቢራ ጋር ተጋብዞ ሲመጣ የሆነ ልክ ያልሆነ ነገር ያለ ነው የሚመስለው። ኮንሰርቱ አይዘጋጅ እያልኩ አይደለም ብለዋል አብይ ይልማ።
ትክክል።
Point ኣችን የኛም እንደዛ አይደለም። ነገር ግን መጥቶ የተገጣጠመው ነገር ትክክል አይደለም። የኔ ትውልድ 6 እንግዲህ እዛ ጋር ያስቀመጣቸው የአመት እንትን አለ አይደለ schedule እዛ ያወጣው እነኚህ ሁሉ ወደ ቢራና ወደ ሌላ ወደ አላስፈላጊ ሱስ ነው የሚሄዱት ማለት ነው።
ትክክል።
የአብይ ይልማ ሀሳብ ጥሩ ስለሆነ እስቲ ይሄን እንግዲህ ተመልክቶ ወጣቱም ዝም ብሎ መግባት ሳይሆን እዛ ቦታ ሊሄድ ይችላል። ሙዚቃውን እዛው ኮንሰርቱን ሊሳተፍ ይችላል። ነገር ግን ከቢራና ከተለያዩ ምናልባት አጉል ከሚያደርጉ ከሱሳሱስ ነገሮች ወጣቶች ራሳቸውን ቢጠብቁ ጥሩ ነው ለማለት አይደል።
አዎ ልክ ነህ። እንግዲህ እኔም እንዳየሁት ምንድነው አንድ ፕሮጀክት እንግዲህ እንደ ፕሮጀክት ሆኖ ሲወጣ ግብ አለው። ቅድም እንዳልከው ግብ አለው። ይሄኛው ለዚህ ዓላማ ነው የሚሰራው ተብሎ የኔ ትውልድ 6 ተብሎ ርዕሱ motto ሊወጣበት ነው። ምንድነው ያው ቅድም ስለዚህ ግቡ ምንድነው ነው። ለምሳሌ አሁን ከዚህ በፊት ቴዲ አፍሮ ሌሎችም እንደ አርቲስቶች ይሰራሉ ኮንሰርት ብለው ማለት ነው። ኮንሰርት ሲሰሩ just ፈታ ለማለት ህዝብን ለማዝናናት እንደሆነ ህዝቡ ምንም ያለምንም ያውቋል። ግልጽ ነው። የኛው ግን በጣም ተሰርቶበት ተለፍቶበት አይነት ነገር ነው፣ ያስታውቃል። ስለዚህ የተለፋበት ለምንድን ነው? ሀሳቡ በጣም እንዲህ ተቋጥሮ የመጣበት መንገድ ለምንድን ነው? ርዕሱ ምንድን ነው? አላማው ምንድን ነው? ያ ብቻ አይደለም። አሁን ለምሳሌ አላማውን አይተህ እንደሆነ እንግዲህ አብዛኛው ስፖንሰር ያደርጉ ያሉት ሰዎች እንግዲህ የቢራ ፋብሪካዎች ናቸው።
ቢራዎች ናቸው።
እንግዲህ አብይም እንዳለው እኛም እንግዲህ እንደሰማነው ለእኔ ትውልድ 6 ቢራ እንግዲህ ቢራ ከመዝናናት by the way አልኮል ለሰውነታችን by the way አስፈላጊ ነው። ይሄ biological ም
የተወሰነ መጠን ያለው
መጠን ያለው ሰውነታችን ማለት አልኮል ይፈልጋል። ቢራ ግን ከመጠን በላይ ያለፈ ቢራ እንደ ርዕስ ሆኖ መድረክ ጀርባ ላይ አይተነዋል። እንግዲህ
ቢራው እንደ ትልቅ title ተሰጥቶ
title ሆኖ ጀርባ ላይ ተቀምጦ ይሄኛው ነገር አብይም በተመለከተው እኛም እንደ ከአብይ ጎን ሆነን እንኳን በተመለከት ነው ምንድን ነው የሚለው ነገር ትንሽ ለኛም ከሚሆነው ነገር ጋር ግልጽ አይደለም
ግልጽ አይደለም፣ ነገሩ ግልጽ አይደለም። አብይ ይልማም በነገራችን ላይ በጣም ጎበዝ ነው። በዚህ አጋጣሚ በጣም ነው የምናደንቀው።
በጣም
የሚሰራው እንዲህ ትውልድን የሚጠቅም ነገር ፕሮጀክት ቀርጾ እንግዲህ አይተው ከሆነ ሁሌም ከዘፋኞች ጋር የተገናኘ ሌላ ከጀርባቸው ሌላ ነገር ይኖራሉ ተብሎ የሚታሰቡትን የሚገመቱትን እያመጣ በመረጃ በማስረጃ አስደግፎ ነው እያወራ ያለው። እንግዲህ የሱም እይታ ለዛ ነው ይሄ ነገር ብታይ እንደገናም ቢሆን ብታይ ኮንሰርቱ ይዘጋጅ ችግር የለውም፣ ሄዶ ሰው ፈታ ይበል። ከሙዚቃው ጋር አይደለም ችግሩ። እዛ ጋር የምታዩ ነገሮች ይሄ ትውልድ በነገራችን ላይ ይሄ ወጣቱ አሁን የሆነች ነገር እንዲህ እስኪመጣ ነው የሚጠብቀው። የሆነ ነገር ይይዝና ወደ ተግባር ወደ life ኡ መቀየር ይፈልጋል። ስንቱ በየሚዲያው የሚወራ እኮ አለ። ስንቱ 666 አባል ነኝ እያለ ይመጣል።
በትክክል አሁን
ገንዘብ እያሳዩት፣ የተለያየ style እያሳዩት በቃ አባል ሆነናል እያሉ የእነዚህ ሰዎች መጨረሻቸው ምንድን ነው? አሁን የ666 አባል የነበሩ እንትና ማይክል ጃክሰንን ካየነው መጨረሻው ምን ነበር? ግልጽ ነው። በቃ
ኃላፊነት አሁን እኔ የምለው ምንድን ነው፣ አሁን እኛ ሮፍናንንም ሆነ ሌሎችንም እንትን ያልን ያለ ነው፣ ከዚህኛው ቪዲዮ ሆነ ከዚህኛው አካሄድ አብይ ይልማ የሚያገኘው ገንዘብ የለም።
የለም።
የትውልዱ እንትን አሳስቦት ነው።
አሳስቦት ነው።
እንግዲህ ሰምተን እንደሆነ እኔ ልጅ አለኝ። ልጅ ማለት እንግዲህ ወደፊት አገር ተረካቢ ነው። ስለዚህ አገር ለሚረከብ ሰው አብይ ይልማ ሳይሆን ኃላፊነት ያለበት ማን ነው?
ሮፍናን ራሱ አለበት።
ኃላፊነት መቀበል አለበት።
ሙዚቃው በነገራችን ላይ ጥሩ ነው። ምንም ሙዚቃ ላይ ጥያቄ የለብንም።
አይ ደስ ይላል።
አዎ ምንም ሁሉም ሰው ወዶለታል። እሱ ላይ አይደለም ጥያቄው። የምታዩ ምልክቶች የተለያዩ አሁን ከዚህ ከሶስተኛው አይን ጋር የሚባሉ ያጠለቀው እንትኑ headset ኡ ጋር ትልቅ የሆነ ጥያቄ ምልክት ስላለን ነው።
እሱን መልስ አሁን ሮፍናን ሊሰጥ ይችላል። እንግዲህ ያው ጥቅምት ላይ ነው።
አዎ ጥቅምት ላይ ነው
ወደ መጀመሪያዎቹ ጥቅምት ላይ ኮንሰርት ስለሆነ በዚህ ዙሪያ እሱም እንግዲህ እስከዛው ይሄ ነገር ይደርሰዋል። በዛም ዙሪያ ደግሞ ተነስቶ አንዳንድ ነገሮች ምላሽ ይሰጥባቸዋል ተብሎ ይታሰባል። ነገር ግን ምላሽ ደግሞ የምንጠብቀው ያው ይሄ ጥበብ ነው። ቅድም እንዳልኩ ታስቦ የተሰራ ስለሆነ ምላሹም ደግሞ በጥበብ መልክም ሆነ በየትኛውም በሃይማኖቱም ይሁን በምንም ምክንያቱም የሚያረካ ትክክለኛ ምላሽ የሚመስል ምላሽ መሆን አለበት። ይሄኛው አይ ለዚህ ነው ወይም ጥፋትም ሆኖ ከተገኘ እኛ እንግዲህ ጥፋቱን ትክክል ይሁን ወደሚለው ድምዳሜ ስላልደረስን ጥፋትም ነው ወይ ሳላቅ ነው አይ አውቄ ነው የሚልም ከሆነ በቂ ምላሽ የሚመስል ምላሽ። ምክንያቱም ከዚህ በፊት ለምሳሌ አይተን እንደው የሔዋን ገብረወልድ ምላሽ በሬዲዮ ነበር እንግዲህ ሰይፉ ፋንታሁንም ነበር፣ ሌሎቹም ነበሩ። ምላሹ ግን ከሃይማኖት ጋር ነው እንግዲህ ተነካካው እንደሆነ እኔ ኦርቶዶክስ እምነት ተከታይ ነኝ፣ እንደዚህ ነገር አልሰራም ነው። ኦርቶዶክስ እምነት ቤተክርስቲያን ደግሞ ሔዋን ገብረወልድም እንደምታውቀው ዘፈን እንኳን አትደግፍም
በጭራሽ።
ስለዚህ ይሄ ማለት ኦርቶዶክስ ቤተክርስቲያን ዘፈን ስለዚህ የዛሬውን ነው እንጂ ከዚህ በፊት የምሰራቸውን ስራዎች ኦርቶዶክስ ቤተክርስቲያን አብራኝ ከኔ ጋር ነች አይነት ነገር ነው
ሀሳቧ። ትክክል አይደለም። ይሄ ለሃይማኖትም ክብር አለመስጠት ነው፣ ትክክል አይደለም።
አለመስጠት ነው።
ኦርቶዶክስ እንግዲህ ምን ያህል እንደሚቃወሙ ይሄ ግብረ ሰዶምም የተለያየ አላስፈላጊ የሆኑ ድርጊቶች ምን ያህል እንደምትቃወም ይታወቃል።
ግልጽ ነው።
ድብና አድርጋ ነው የምትቃወም።
ስለዚህ ይሄ ነው ሄዶ church ቤተክርስቲያን ላይ አዎ ትክክል አይደለም።
መላተም
እንደው ይሄ ያስጠይቃል፣ ባይዘ ትክክል አይደለም።
አዎ ያስጠይቃል።
ይሄ ደግሞ sensitive ነው የሚሆነው ከቤተክርስቲያን ጋር ሲገናኝ። ቤተክርስቲያን ደግሞ ይሄንን no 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 ኦርቶዶክስ ማለት ዘፈን የሚዘፈን አይደለም። ይሄን ኦርቶዶክስ ቤተክርስቲያን ራሱ ስለምታውቅ ዘፈኑ እንኳን የኛው አሁን ቪዲዮ ይቅርና ዘፈኑም ኦርቶዶክስ ቤተክርስቲያን አትደግፈውም። ስለዚህ ጥበብ በጥበብ መንገድ
መመለስ አለበት ባዮች ነን። የተወደዳችሁ የዩቲዩባችን ተከታታዮች የዛሬ ቪዲዮ ይህንን ይመስላል።
አዎ እኛ ባነሳናቸው ሀሳቦች ደግሞ እናንተም comment አድርጉ፣ የሚመስላችሁ ነገር ማስቀመጥ ትችላላችሁ። እንግዲህ ዛሬ እኛ በእኔ በኩል አበቃው። እንግዲህ
አዎ ለዚህ ቤት አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። Subscribe አድርጉ። በቃ ምንም ተጨማሪ ክፍያ እኮ አያስከፍልም። እስከዚህ አይታችሁ ከሆነ ማድረግ ነው። እንወዳችኋለን።
ያው በቀጣይ ደግሞ ሌላ ቪዲዮ ይዘን እስከምንቀርብ ድረስ
ደህና ቆዩ። ቻው።